ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንግዲህ ተመልሻለሁ። ማለት የተፈጠረው ነገር ምናምን በጣም ያስጠላ ነገር ነበረ። በእኔና በእንዳልክ መካከል ብዙ ነገር ተፈጥሯል። ወደ እውነታው ስመጣ ማለት ነው እኔና ያቡ ያሳየናቸው እነዛ ነገሮች ሁሉም ነገር እሱን ለማናደድ እሱን ለማስቀናት ብዬ ያደረግኳቸው ነገሮች ናቸው እንጂ እኔ ከእሱ ጋር ፍቅር ኖሮብኝ ምናምን ምንም ያረኩት ነገር የለም። እና በቃ እንዳልክ እንደዛ አይነት ነገር ሲሆን አየውና እኔም ደግሞ በቃ ያለውን ነገር ስመለከት በጣም ተናደድኩኝ። እና እኔም ደግሞ በቃ ማውቀው ያቡና እኔ በ normal እንዴ እንተዋወቃለን እና ከዛ በኋላ በቃ ያለውን ነገር ስነግረው እሱም ተስማማና አብረን በቃ ሆነን እሱን እናናደው እና እናበሳጨው እና ደግሞ እናስቀናው ብዬ አሰብኩና ከዛ በኋላ ነው ያን ሁሉ ነገር ያደረግኩት እንጂ እኔ ወይ ሌላ ነገር ኖሮ ምናምን አይደለም። እና በጣም ደብሮኛል። እንዳልክ ደግሞ ታሞ ሳይ በጣም ነው የደበረኝ፣ አስከፋኝ። እና እሱ እንደዚህ ይሆናል ብዬ አላሰብኩም ነበረ። የእውነት እንዳልክ እኔ የምር አሞት እኔ አሁን ላይ ደግሞ እንደዚህ ሆኖ ሳየው በጣም ነው ያዘንኩት። እኔም ደግሞ ከዚህ በላይም ደግሞ አልሄድም ነበረ ከልጁ ጋርም በቃ እኔም ነገሮችን ለእሱ ነግረውና ይቅርታ ጠይቄው በቃ መሄድ ካለብኝ እሄዳለሁ ብዬ እያሰብኩ እያለ ደግሞ ይሄን ነገር ስመለከት በጣም ነው ያዘንኩትና እንዳልክ አሞት ሳየው በጣም ነው የከፋኝና አሁን ያለውን ነገር ቀድሜ ለጓደኛው ለጥሌ ነግሬው ጥሌና እኔ ካወራም በኋላ ከዛ በኋላ።
ተሻለኝ መጣሁ።
ምን ማለት ነው እሱ ደግሞ?
ማለት እሱ ደግሞ እንጂ ጥሌ ለምን ነበር የጠራሽ?
ቆይ እየቀለዳችሁብኝ ነበር።
ሌላ ምን ሌላ ቀለበት አድርጋችኋል። ሌላ ምን ልታረጉ ልታሳዩ ነበር? እኔ መምጣት አልችልም። ከዛ ጥሌን ልታሳዩ ነበር የጠራሽ። ጥሌ ከዚህ በኋላ ብትጠሪው እሺ ብሎ እንደማይመጣልሽ ነው።
ቆይ አይደለም፣ ምን እየተፈጠረ ነው? ምን እየተፈጠረ ነው?
በጣም ታዝቦሻል።
ማለት ምንድን ነው የተፈጠረው?
ማለት የተፈጠረው ማለት ምን ማለት ነው?
እንዴ ጨንቆህ እንደታመምክ እንደገባህ ነው የሰማሁት።
ምንድን ነው የሚጨንቀኝ?
ምን ሆነሃል? በሰላም ነው?
ለምን ይጨንቀኛል? ጉዳይሽ እኮ ነው፣ የራስሽ ጉዳይ እኮ ነው። በቃ ሰው የሚጠቅመውን የሚያደርገው ራሱ ባለቤቱ ነው አይደል?
Okay፣ ያ ሁሉ አልጋ አንጥፈህ ምናምን እያስመሰልክ ነበር ማለት ነው።
አዎ፣ እኔ እዚህ ውስጥ ጥሌ የለበትም።
ለምን ማስመሰሉ?
በቃ እኔ ፈልጌው ነው፣ እኔ ፈልጌዋለሁ። መታመም ታምሜ ያለው ግን ጭንቅ ወይ ከአንቺ ጋር የተገናኘ ምንም ነገር የለውም
እኮ አይደለም። እኔ አሁን ያልገባኝ ነገር ማለት ነው በእኔ ምክንያት አልታመምኩም እንደዛ እያልከኝ ነው።
በአንቺ ምክንያት እኔ አልታመምኩም።
እና ያ ሁሉ ማስመሰሉ
ሁሉም ነገር ማድረግ እኮ ትችያለሽ። አንቺ እኮ 15 ምንድን ነው 18 ዓመት አልፎሻል። የፈለግሽው በበረሃ መሄድ ትችያለሽ፣ ማግባትም ትችያለሽ። እንደዚሁ ደግሞ
እኔ ላይ ቁማር እየተጫወትክ ነው።
የምን ቁማር ነው? ከአንቺ ጋር የሚያገናኝ
እንደዛ እኔ እየሆንኩ እያለቀስኩ እኔ ስንት ነገር እየሆንኩ ነበር። አንተ
መታመም አንቺ አልቅሽ አስመስይ ትችይበታለሽ በደምብ።
እኔን እንደዛ አትበለኝ። እኔ እንደዛ አይደለሁም። እኔ እንደዛ አይደለሁም።
እኔ በአንቺ የተነሳ ቤተሰቦች የራሱ ተሰድቧል። እንዳነኪ የምሬ ነው። በቃ እኔ እንደፈለገ ማለት ነው የሚቀጠቅጠሽ ሰው የሚሰድበኝ ሰው እኔ እንደፈለገ ይስደበኝ። የሰውን ማንነት ሳያውቁ ቤተሰቦችን በአንቺ የተነሳ ተሰድቧል። ማንም እንደፈለገ እኔን ይቀጥቅጠኝ፣ የሚያቀኝ ያቀኛል።
አይደለም አሁን እኔ እንዳልክ ስማ፣
ከአንቺ የተረፈ ይኸውልሽ፣ ከአንቺ የተረፈኝ አንደኛ ቤተሰቦቼ ማስናቅና ማስደፈር ነው። ሁለተኛ ደግሞ እኔ ለራሴ ብዙ ነገሮች ማድረግ መሆን የምችላቸውን ነገሮች ማጣቴ ነው።
ገባሽ አይደል? እኔ ያልገባኝ ነገር ምን እንደሆነ ታውቃለህ? እንዳልክ
በእንትን በሞተ ነገር ላይ ለምን እንደ አዲስ አንቺ ህይወትሽን ቀጥይ።
No እሱ አይደለም። No እሱ አይደለም። ስማ አንተ እያንዳንዱን ነገር ላውራ እንዴ? እኔ እኮ ማለት ነው እንዳልክ
እንዴ ምንም እንዳትደብቂ፣ ምንም የሚደበቅ ህይወት እንዲኖረኝ
መጀመሪያ ማለት ነው ይሄ ሁሉ መንስኤ ከምን እንደሆነ ታውቃለህ አይደል?
ከምንድን ነው? አንቺ ሌላ ፍቅረኛ ከበፊት ፍቅረኛዬ
No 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 ከሱ ጋር ምንም የሚያገናኝ ነገር የለም።
እና መመለስ ነበረብሽ።
ቤት መልሽ ብለህ
አሁን ማስረግጬ እነግርሻለሁ። እንኳንም መመለስ ስለነበረብሽ ነው። ልንገርሽ፣
እንከባበር። ስታወራ ተከባብረን እናውራ።
አረ ክብር በእናትሽ ክብር አየን። በቃ እኔ ጨርሻለሁ። ክብር አየሁኝ። በቃ ጨርሻለሁ ማለት
ምንድነው ነገር ምን ልደበድበኝ ነው የመጣኸው ዛሬ?
እኔ ሴት ልጅ እጄ በህይወቴ አንስቼ ማላቅም። የኔ ቤተሰብ የሆነ ዘር ማንዘር የሆነ ራሱ ሴት ላይ እጅ አንስቶ አያውቅም። የምሬ።
ኧረ መድኃኒዓለም። እሺ አሁን anyways ልንገርህ ሁሉን ነገር ማለት ነው። እኔ እንዳልክ ከአንተ ጋር ጸብ አልፈልግም። የተፈጠረውን ነገር አይተሃል እና ከልጁ ጋር ያሳየ ስማኝ፣
የለኝም ፍቅረኛሽ ራሱ አታስመስል።
አታስመስል፣ ብዙም
ይኸው ከፍቅረኛሽ ጋር ራሱ አንቺ ነሽ በእናትሽ አታስመስል።
አታስመስል።
ሁለተኛ እንደዛ ደግሞ አትበይ። እያወቅሽኝ እንደማላስመስል እያወቅሽኝ እንደዛ
እኔ የማስመስል ሰው አይደለሁም። እኔንም እንደዚህ እንድትል
ሁለተኛ የማስመስል ሰው እንዳልሆንኩኝ እያወቅሽ ድጋሚ እንደዛ እንድትይኝ አልፈልግም።
አሁን
ከዚህ በኋላ እያንዳንዱ ነገሬ ማለት ነው ማንም በህይወቴ እንዲገባ አልፈቅድም። የምሬን ነው።
ወይኔ ተረጋጋ እንጂ እንዳልክ ተረጋጋ።
አሁን ከልጁ ጋር እኔ ጸብ በቃ እንደዚህ ሰልችቶኛል።
ስማ ልንገርህ፣ አሁን ሌላ ነገር አይደለም። እኔ የጠበቅኩት ጥሌን ነው ደግሞ እንዳልክ
ደግሞ ከዚህ በኋላ ብትጠሪውም አይመጣም።
እሺ አሁን ልንገርህ፣ እኔ ማለት ነው ስማ፣ ከልጁ ጋር ያ ሁሉ ያሳየሁት አንተን ለማናደድና ለማበሳጨት ነው እንጂ ከዛ የዘለለ ነገር ከልጁ ጋር እኔ ምንም የለብኝም። ምን ሆነ ነው?
ሰው እንዳረብሽ ብዬ ነው። ከዚህም በላይ መሳቅ እፈልግ ነበር።
እና አጥፍቼ ሊሆን ይችላል። እንደዚህ የሚያስቅም ነገር አይደለም። እኔ ያወራሁት ከልጁ ጋር ምንም ነገር የለኝም።
ምንም ነገር ኧረ እባክህ።
አዎ ምንም ነገር እኔ እንደዚህ አይነት personality የለኝም።
ቀልድሽ ነው።
ምንም አይነት እንደዚህ አይነት personality የለኝም። እኔ አንተን ለማናደድ አንተ ጥፊ መታችኝ አይደል? ያቺ ቤተሰብ ናታ ተባለችው። በቃ ተናደድኩ። ካንተ አልጠበቅኩም። እና ደግሞ እኔ እዛ ጋር ያሳየሁት ነገር ማለት ነው በቃ አንተ እንዲሰማ
Hi baby፣ ቆንጆ ልጅ እና ልፋለ ዋ ቆንጆ ልጅ
እና አንተን ያ ነገር
ላምጣልሽ።
እኔ ያን ሁሉ ያሳይ እኔ እንደዚህ አይነት ባለጌ አይደለሁም። ከአንድ ወንድ ጋር ከአንድ እንትን ጋር የምርመጠመጥ ሰው አይደለሁም። እሺ ቆንጥጣ ነው እናቴ ያሳደገችኝ። ሲቀጥል ደግሞ ለማናደድ
ገለመኔ ምናምን አደጋግሜብኝ እባክሽ እየተጫ ስታደርገው ታዲያ ምን ነበረ?
እኔ አሁንም ይኸውልሽ ልንገርሽ አይደል፣ ስለ አንቺ ቤተሰቦች ክብር አለኝ። ለዛም ነው ሁሌም ክብርነታቸው ጠብቄ እያከበርኩኝ ማወራ፣ ክብርም ስለሚገባቸው ክብርም ስላላቸው ማለት ነው። ከዛ ውጭ በእኔና በአንቺ በሆነው ነገር ግን still እስካሁን የሚያንገበግበኝ የኔ የሆኑ ሰዎች ተሰድበዋል። ማንም ቢሆን ደግሞ በህይወቱ እንደዛ ቢፈጠር የሚያደርጉትን ነገር ነው ያደረጉት።
እሺ አሁን እኔ ላይ ብቻ ዝም በል።
ይሄ ሁሉ ነገር እንዲሆን
እኔ ላይ ብቻ ይሄን ነገር ማምጣት የለብህም።
ምንም ቢሉኝ እኔ ምንም አይመስለኝም።
ስማ እንዳልክ እኔ ላይ ብቻ ይሄን ነገር ለማምጣት ፈጣሪ ነው።
የሚያየው ፈጣሪ
የኔንም የልብ የሚያየው መድኃኒዓለም ነው። ስትሰማ ምንም የቀለድኩት ነገር የለም።
አሁን ምን እየቀለድሽብኝ? ቀልድሽ አይጠገብም። የእውነት እኔ ብዙ ጊዜ ነግሬሻለሁ።
ስማኝ፣ አሁን ግልጽ እያወራሁህ ነው አንተ እኔ ላይ ነገሮችን ለማላከክ አትሞክር። ራስን ያመጣኸው ነገሮችን ሁሉ ራስን ማለት ነው። አንዴ ሄሉ እንደዚህ ፍቅሯ አልወጣላትም ምናምን ብላ አመጣክ። ከዛ ደግሞ ቤቴን መልሽልኝ አልክ። በዚህ ነው ጓደኝነታችንን የተፈታተንከው። እሺ ራስን ነው እዚህ ነገር ውስጥ ሁሉ የከተትከኝ። እኔ አንተ ጋር ማለት ነው ገጠር ያ ድረስ የተመላለስኩት ማለት ነው። ሲጀመር ከአንተ ምንም ባልፈልግ ኖሮ ማለት ነው ለምን ሄዳለሁ? ሲጀመር አንተነትህን ጓደኝነትህን ስለምፈልግ ነው እንጂ ማለት ነው እኔ እንደዚህ ተራ ሰው አይደለሁም። እኔ እንዲህ ማስመስልም ሰው አይደለሁም። እሺ ግን አንተ ማለት ነው ቢያንስ ማለት ነው ትንሽ እንኳን እኔን ለመረዳት አትሞክርም። በዛ አጋጣሚ ላስተምር ፈልጌ ልጁ ጋር ከልጁ ጋር ያ ሁሉ ነገር በቃ ውሸትና ውሸት ነው፣ አለቀ። አንተ እራሱ ታመ እንዴት እንደዚህ ትላለህ? በጣም ነው ማርያም
ይኸውልሽ እኔ አሁን እንደፈለግሽ ከልጁ ጋር ሆነሽ መጥተሽ
የምር በጣም ነው በቃ ማለት ጓደኝነት ማለት አንተ እንደዚህ ነው።
እኔ ባይዜ ባንቺ like እኔ በጣም ህይወት life ያየው ሰው ነኝ ብዬ ነው የማስበው። በጣም ከብዙ ሰዎች ጋር በጣም ከብዙ አይነት ነገሮች ጋር ተገናኝቼ ብዙ የሚከባብዱ ነገሮች አሳልፌያለሁ፣ አይቻለሁ። ምናልባት እንደዚህ በጠበቀ በጓደኝነት አላሳለፍኩ ይሆናል። እንዲህ በጠበቀ ማለት ነው እንዲህ መስዋዕትነትን የሚያስከፍል ዋጋን እስከ መስጠት ድረስ በጓደኝነት አሳልፌ ላይሆን ይችላል። እና ግን ከአንቺ በጣም ብዙ ትምህርቶች ተምሬያለሁ። Like ሁሉም ነገር በጥሩ ነገር መጠበቅ እንደሌለብኝ በደንብ አይቻለሁ፣ በደንብ ተምሬያለሁ። አገኘሽኝ አይደለ?
አንተስ እኔ ቆይ አሁን አይደለም፣ አሁን እኔ just በቃ ከልጁ ጋር ያሳየው ነገር አዝኝ ያለው ይቅርታ በቃ
ውጪ አንዴ ስሚኝ፣ ውጪ ልንሄድ ነው ምናምን አልሽኝ። የት ሆናችሁ እንደመጣችሁ በምን አውቃለሁ?
በቃ ያ ሁሉ ውሸት ነው፣ ውሸት ነው። በቃ ያ ሁሉ ውሸት ነው።
ኧረ እባክሽ እንደገና ደግሞ በሞተር ይዞሽ የሄደ ጊዜሽ
አንተ አንተን ለማናደድ ነው ያን ሁሉ ነገር ያደረግኩት። በቃ አንተ ለማናደድ ፈልጌ ነው።
እኔ በእናትሽ አሁን የባሰ የባሰ እያናደድሽኝ ነው።
ለምንድን ነው የማታምነኝ?
እንዳነኪኝ የባሰ እያናደድሽኝ ነው።
ለምንድን ነው የማታምነኝ ግን?
እኔ የባሰ
ለምንድን ነው የማታምነኝ? ይሄ እኮ ነገራችን ነው እስካሁን ድረስ እንደዚህ ያደረገን እኔ እናንተ ይገባል።
በእናትሽ አሁን እኔ እንደዚህ
አንተ ጭራሽ እንዳልክ እዛ ታመህ ተኝተህ እኔ ላይ ሙርት ይዛለህ።
የምሰማበት
እኔ እንደዚህ አልጠበቅኩህም። አንተ የምር እንደዚህ አይነት ሰው አትመስለኝም ነበረ። በጣም የሚገርም ሰው ነህ።
እንዴት አይነት ሰው እንዴት አይነት ሰው ነበር የሚመስልሽ?
እኔ እኮ በቤቴ በጣም አዝኜ ማለት
በቃ የሆነ ጅልዬ ምናምን እንዲህ ያንጋጠጠ ምናምን እንደዛ ነበር የሚመስልሽ?
በጣም ጎበዝ ተጫዋች ነህ። አንደኛ 10 ከ10 ሰጥቻለሁ ለጨዋታ።
ኧረ እባክሽ። ልጅ አንቺ ምን አለብሽ እናቴ። አንቺማ በቃ ብታመም ምናምን ደስታሽ ነበር አይደለ?
ለማንኛውም ስላልታመምክ እግዚአብሔርን አመሰግነዋለሁ። ምንም ሳትሆን ስላየውክ ማለት ነው። ለማንኛውም አሁን እኔና አንተ እንደዚህ አይነት ነገር መፈጠር የለበትም። በቃ አጥፍቻለሁ፣ ይቅርታ። በቃ አጥፍቻለሁ፣ ይቅርታ።
ይኸውልሽ አሁን ምን አለ መሰለሽ፣ እኔ አሁን ላይ ደከመኝ፣ በጣም ደክሞኛል።
እኔም ደክሞኛል፣ እኔም ሰልችቶኛል ሁሉም ነገር።
ገባሽ? ሰልችቶኛል። አሁን እንደ አዲስ ነገሮች እንደዚህ የምፈታበት ደረጃ ላይ አይደለሁም። ነገር ግን ለህሊናሽም ቢሆን ይቅርታ መጠየቅ ያለብሽ እኔ አሁን ልጁን አመጣሁት ምናምን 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 የምትይኝ አይደለም። መጀመሪያ የጀመርንበትን መንስኤ ነው። እኔ ቤት መልሽልኝ በአንድ ጎኑ ጥፋት እንደሆነ አምናለሁ።
እና የኔ ጥፋት ለምንድን ነው የማታምነው አንተ?
ግን
ለምንድን ነው የማታምነው?
እሱን እንድል
ለምንድን ነው የማታምነው የኔ ጥፋት? እኔ አንተ ጥፋት ከሆነ አምናለሁ።
እሱን
እኔ ደግሞ እኔም በቦታው ለማናደድ ብዬ ነው ያመጣሁት።
አንዴ አድምጪኝ፣ አንዴ አድምጪኝ።
አለቀ በቃ።
አንድ ማገናዘብ የሚችል ገብቶሻል። ማገናዘብ እንደውም የተማረ ሆኖ አንድ ማገናዘብ የሚችል ሰው መነሻው ምንድን ነው ብትይ፣ መነሻዎችን ምንድን ነው በእኔ አይፈርድም። አንድ ማገናዘብ የሚችል እንደው በቃ ገብቶሻል አይደል? የሚችል ሰው ይሄ ጤነኛ የሆነ አመለካከት ያለው ሰው ገብቶሻል። ይሄንን ማገናዘብ የሚችል ሰው መነሻው የአንቺ ጥፋት ነው። ምንድን ነው interview ሽ ላይ እኔ ከዛ በፊት የነበረኝ ጓደኛዬ ጋር ችግራችንን solve እያደረግን እየፈታን ስለሆነ ብለሻል።
ሰው ሆኖ ተጣልቶ የሚቀር የለም።
አሁን ችግራችን እየፈታን ነው ብለሻል።
በቃ ሰው ሆነን ችግራቸውን ማንም ሰው ይፈታል። በቃ በቃ አለቀ።
እኔ አሁንም እዛ ድንጋይ ላይ ውሃ ማፍሰስ ይሄ መደጋገም ምናምን
በቃ ሰው ሆኖ ችግሩ ማይፈታ ሰው የለም። በቃ አዎ ችግሬን እየፈታው ነው። በቃ አለቀ።
ከዛ ከአንተ ህይወት ጋር ምን ያገናኘዋል?
እሱን እኮ ችግርሽን እየፈታሽ ለምን በአንተ እንትን ምዬ ምናምን ተሰቃይቼ ብለሽ ገጠር ምናምን ክፍለ ሀገር ምናምን እየሄድሽ 3 ቀን ስታመላልሽ።
ምን ያገናኘዋል? አመሰግናለሁ። እኔ እኮ ጓደኝነታችንን እፈልገዋለሁ። አለቀ። ለጓደኝነት ነው የምፈልግሽ። በላ ዘፍነ ዘፍነ ዛሬ ምን ተገኘ ታዲያ? እኔ እኮ አሁንም ደግሜ ያን መጀመሪያ ቀን የተከራከርነው ማውራት አልፋችሁ ምን እየሆንክ ነው? ቆይ አንተ በሰላም ነው ዛሬ? እኔ አንተ እኮ እኔ ነበርኩ መናደድ የነበረብኝ።
ይኸውልሽ አድምጪ፣ እንደኔ ትዕግስተኛ ሰው እንደሌለ አንቺ ህሊናሽ ያውቀዋል። እንዳንቺ እንደኔ ደግሞ ነገሮችን በጥልቀት እንደሚያይ ሰው እንደሌለ አንቺም ራስሽ።
እኔም ደግሞ ልቤን መድኃኒዓለም እንደዚህ አይነት ሰው አይደለሁም። በቃ አለቀ። እንደዚህ አይነት ሰው አይደለሁም። ቆመ ዛሬ ሳታወራኝ ድነሃል፣ ድነህ መተሃል አይደል? ተሽሎሃል አይደል? አውራኝ። ተኝተህ ምናምን ትላንት አስለቅሰህ ነው ያሳደርከኝ። አልቅሼ ነው ያደርኩት፣ ግን የታመምኩ መስሎኝ። ግን በጣም ይቅርታ ካጠፋሁ ይቅርታ።
ትችያለሽ። ኧረ ወደ ሄሎ፣ እኔ ይኸውልሽ
የትም አትሄድም። የእውነት አትሄድም። የትም አትሄድም። በቃ
ይኸውልሽ ልንገርሽ፣ መምታት እንትን እንደዚህ እጅ ማድረግ አልፈልግም። በጣም በቃ
ይቅርታ፣ በቃ አጥፍቻለሁ። እሺ ልጁ ማምጣት አልነበረብኝም።
ጉዳይ አይደለም። አሁንም አብራችሁ ውለዱ፣ ክበዱ። የምሬን ጉዳይ አይደለም።
በስርዓት አናግረኝ። እውነት በጣም ያስጠላ ነገር እየሆንክ ነው ያለኸው።
አሁንም እኔ የሚያናደኝ ነግሬሻለሁ፣ መነሻችሁን ነው። ልጁም እኮ አሁን በእውነትም ቢሆን በውሸትም ቢሆን እኮ ባይዞ ለእሱም የምር መስሎኝ እሱም እያዘንኩለት ነበር እኮ። የእውነት ፍቅራኝ ማለት አሁን ይሁንም አይሁንም አንቺ ስላልሽኝ okay ያልሽኝን ልቀበል እያዘንኩለት ነበር። የምርም ፍቅረኛሞች ከሆናችሁ ለእሱም እያዘንኩ ነበር። በእርግጥ ለአንቺ ሲያንገበግበኝና ሳስብልሽ የነበረው ቤተሰብ ቢያንስ እሱ ጋር ናት ያለችው ብለው ከእሱ ጋር ይገናኛሉ፣ እሱ ያለበት ሀገር ነው ያለችው ብለው ስለሚያስቡ ያልሆነ ነገር ውስጥ እንድትወድቂ ስላልፈለግኩ ነው። ሲቀጥል ደግሞ ስለ family ሽም ስለማቅ ምን ያህል እንደሚወዱሽ አንቺም ቤተሰብሽ ምን ያህል እንደምትወጪ ስለማቅ ያልሆነ ቦታ እንዳትወድቂ ነበር እንጂ ሲጨንቀኝ የነበረው
አንቺ ያ ሁሉ ነገር ውሸት ነው ማለት ነው።
የምር ቢሆን ማለት ነው የምር ቢሆን ለልጁ እያዘንኩለት ነበረ። ምክንያቱም አንቺ እዛ ጋር እኮ ሌላ ህይወት እያወራሽ።
አንተ ዝም ብለህ አታውራ። እንደ ስለ እኔ እንደዚህ አትበል፣ የእውነት አትበል። ዝም ብለህ አታውራ።
በዜማ ላድርገው፣ በዜማ ላድርገው፣ እንዴ ላውራ?
ምንም ጓደኝነት ይሄ ነው። አንተ የእውነት ጓደኛዬ ትመስለኝ ነበረ። የእውነት አይደለህም። የምር ጓደኛ አይደለህም። በጣም ነው የምታስመስለው። በጣም ነው የምታስመስለው። የእውነት እኔማ አዝኜ ነበረ ባደር፣ ግን ለካ አንተ እኔ ላይ ቁማር እየተጫወትክ ነው። ምንም አትንገረኝ፣ አልፈልግም።
እንደኔ አይነት ጓደኛ እየሰማሽ ነው? እንደኔ አይነት ጓደኛ ከዚህ በኋላም አይኖርሽም፣ ሊኖርሽም ከዚህ በፊት እንደኔ አይነት ጓደኛ
እኔም አልፈልግም። በቃ ማለት የምታሳየኝ ነገር የሆነ ክብር አልባ ለሴት ሴት ልጅ ነኝ፣ ምንም ቢሆን ሴት ልጅ ነኝ፣ ክብር መስጠት አለብን። ክብር የሚባል ነገር አለ። የሴት ልጅ ክብር የሚባል ክብር የለም። ክብር የሚባል ነገር
ክብርሽን ነካሁት። ምን አደረኩኝ? እስኪ ይሄን ንገሪኝ። ክብርሽን በምን መልኩ ነው የነካሁት?
አንተ በጥፊ እያስጠፈጠፍከኝ።
ኧረ እባክሽ እኔ ጽፍልሻለሁ። የምሬን
ጻፍልኝ፣ በደንብ ጻፍልኝ። ስማ አንድ ነገር አስረግጬ ልንገርህ።
Cast ማድረግ ጀምሬ አሪፍ ፊልም ማለት ነው የሚወጣው። አሪፍ ፊልም ጽፍልሻለሁ።
እኔ እንዳልኩህ ሴት ልጅ ነኝ።
አንቺ ነሽ main
በእርግጥ ዝቅ ብዬ ይቅርታ ጠይቄሃለሁ። አጥፍቼ ሊሆን ይችላል። ከልጁ ጋር ባለው ነገር ብቻ ነው ይቅርታም ጠይቅህ። ከዛ ውጪ እኔ አንተን የሚበድል አንተን የሚያስከፋ ነገር ለማድረግ አልሞከርኩም፣ ምንም አላደረኩም። እና ደግሞ ማለት ነው እኔ ከማንም ወንድ ጋር የምጠለጠል አይነት ሴት አይደለሁም። ማንም እኔ እንደዚህ አይነት ማንነት የለኝም ሲጀመር። ማንም በእርግጥ ብዙ ሰዎች ከኔ ጋር ሊመጡ ይችላሉ ምናምን፣ ግን ማናቸውም ማለት አይነኩኝም እንጂ Normal
ምን ሊያደርጉ ነው የሚመጡት? ከየት ከመንገድ ነው እንዲጎትተሽ የምታመጫቸው? መቼ ሳታወራቸው አይደለም የሚመጡት።
ሊመጡ ይችላሉ። በቃ እኔ በጣም ከሰው ጋር መግባባ አይነት ሰው ነኝ።
በጣም
በቃ ልቤን ደግሞ መድኃኒዓለም ያውቃል።
ወንዶቹ ለምን በዙ ታዲያ?
ስማ ሊበዙም ይችላሉ። በእውነተኛ እኔ የምንጠለጠል አይነት ሰው አይደለሁም።
በጣም አየህ ነው። ልንገርሽ አይደለ? ልንገርሽ፣ ማንም በቤተሰቦቹ ሲመጡበት አይወድም። እኔ ቤተሰቦቼን ዝቅ እንዳረኳቸው ተሰምቶኛል በደንብ ማለት ነው። ቤተሰቦች ማን የሌላቸውን ማንነት የሌላቸውን
እኔ ዝቅ አላረኳቸውም። ማንንም ዝቅ አላረኩም። ሁሉንም ነው የማከብራቸው።
ማለት ማን በቤተሰቦች ልንገርሽ፣ ምናልባት እንደውም ከተባለ እንደውም ያልሆነ ቦታና የወረደ ስራ ሰራም ከተባለ ከተገኘው እኔን እንጂ ቤተሰቦች በጣም የተከበሩ ሰዎች ናቸው።
እኔ አንተን ቤተሰብ መች ነካው?
ይህንን ደግሞ አይወዱም። እኔ ያለሁበትን እንደዚህ ማድረገው እነሱን እንዲሰድቡብኝ ማንም አልፈልግም።
ማን ነው የሰደበው? እኔ ከኔ አፍ ስድብ ወጥቶ?
No አይደለም፣ ልንገርሽ አይደል ቤት እንዲህ እንዲህ ምናምን የእኔ ቤተሰቦች በጣም የተከበሩ ሰዎች ናቸው። በጣም ጨዋ ናቸው። በጣም ስርዓት ያላቸው፣ ሚዲያ ላይ እንኳን መቅረብ የማይፈልጉ ሰዎች ናቸው። ለሰው የሚቆም እኔ ያለሁበት ከዚህ በፊት በነበረኝ ህይወቴ ያስተማሩኝም ለሰው መቆም እንዴት እንዳለብኝ አስተምሮኝ ያየሁትን ከነሱ አድጌ ነው አይቼ አድጌ ነው እንጂ ምናልባት ያልሆነ ነገርን ካረኩ እኔ ነኝ እኔ መወቀስ ነው ያለብኝ።
እኔም ስማ ማለት ሁሉም ሰው የተከበረ ቤተሰብ ነው ያለው።
ማንም ደግሞ ቤተሰቡን ሲነካበት ማንም አይወድም። የአንቺ ወንድሞች ልንገርሽ፣ እኔ አከብራቸዋለሁ።
አይወድም።
እነሱም የሆነ ነገር ቢሆን ኖሮ ማንም ፈራጁም አስተያየት ሰጪውም የራስ በራሱ ቢሆን ኖሮ ያንን የተደረገበት ያብድ እኔ አውቀዋለሁ።
አሁን እሺ ተረጋጋ።
አሁን
እኔ አሁን እንደዚህ እኔ አንተን ቤተሰብ አልነካሁም ሲጀመርም ማለት ነው። እኔ አንተ ቤተሰብ ጋር አልደረስኩም።
ይሄንን እንዲሆን ያደረግሽው አንቺ ነሽ።
አልገባኝም።
በቃ anyways አሁን እኔ ይኸውልሽ እኔ ከአንደበቴ መጥፎ ነገር እንዳይወጣ እኮ በጣም እታገላለሁ፣ ግን ሊሆንልኝ አልቻለም። በቃ ነገሮች አሁን
ስማ እኔ የራሴን እናት አባቴን በጣም ወድ ሰው ነኝ። እሺ እንኳን የኔ ቤተሰብ የሌላ ቤተሰብ እንዲነካ ማልፈልግ አይነት ሰው ነኝ። እሺ ሲጀመርም እኔ አይደለሁም ያመጣሁት ራስህ ነው ያመጣኸው አይደል? ሲቀጥልም ደግሞ እኔን እንደዚህ ማለት መብት የለህም፣ አታውቀኝም ማለት ነው። እኔ እናንተ በጓደኝነት ነው እስካሁን ተከባብረን ያለ ነው። ሲቀጥል ደግሞ እንደዚህ እንድታናግረኝም አልፈልግም። የሚያገናኘን ጓደኝነታችን ነው። ይሄን ሁሉ ነገር ያመጣው መንስኤውን ታውቀዋለህ ራስህ። ሲቀጥል ያጠፋሁትን ነገር ይቅርታ ብያለሁ፣ አልሰማም ብለኸኛል። ከዚህ በላይ ምን መሆን ነው የምፈልገው? እኔ ደግሞ ቤተሰብ ምነካ ባለጌ አይደል ሰው አይደለሁም። እሺ ቆምና አውራን ጨርሰን ነው የምትሄደው። መሄድ ትችላለህ፣ ችግር የለውም። እኔ ለዛሬ ነው የሚይዝህ፣ ከዛ በላይ አልይዝህም፣ አልይዝህም፣ አልይዝህም፣
አሁን እኮ እኔ ምንድነው እሺ ምንድነው ከዚህ በላይ ማደርገው? ምንድነው ማደርገው? ምን የሚቀረን ነገር አለ?
አልይዝህም። እኔ ከዚህ በላይ ስማ፣ ከዚህ በላይ አንተን እኔ አልይዝህም።
ምን የሚቀረን ነገር አለ?
ይገባሃል? ስማ እኔ አንተን አልይዝህም። ሲቀጥል ማለት ነው የሆነ የሌለ ማንነት ሰተኸኝ እንድትሄድ አልፈልግም። የሆነ አላ ጭንቅላት ስር ብዙ ማንነትን ፈጥረሃል እኔ ውስጥ ማለት ነው። ያን ነገር እንድታጠፋው እፈልጋለሁ። እና ደግሞ ይቅርታ ብያለሁ። ይቅርታ ከምንም በላይ ነዋ። እኔ በጣም ነው የምወድህ፣ ጓደኝነታችን በጣም ነው ክብር የምሰጠው። እንደዚህ አይነት ነገር ደግሞ እንዲፈጠር አልፈልግም። ለዛ ብዬ ነው ዛሬ እኔ ታመህ ሳይክ በጣም ነው የደነገጥኩት። ይሄ በዚህ ደረጃ እንዲሄድ ነገሮች አልፈለግኩም።
ይኸውልሽ
ግን በቃ አንተ ለካ ያልታመምክም ያን ነገር በጣም ነው
ስለዚህ ባልታመም ኖሮ በቃ ሌላ ነገር ውስጥ ልገቢ ነበር ማለት ነው።
just አይደለም። ምንም እኔ ሲጀመር ይቅርታ አልጠይቅ ነበረ። በቃ ሁሉን ነገር እውነት ላወጣው ነበረ። ያ
አይ አይደለም፣ እኔ ባልታመም ኖሮ አንቺ እንደፈለግሽ አሁን በምትሄጂበት ልትሄጂ ነበር።
አልሄድም አልሄድም አልሄድም።
እኔ ባልታመም ማለት ነው።
እንደዛ ማለት
ይኸውልሽ አሁን አንድ ግልጽ እንዲሆን የምፈልገው ነገር ሐኪሞችም ቤተሰቦችም ይሁን ታምሜ ሆስፒታል ሳድር ጭንቅ እንዳለብኝ ምናምን ምናምን አድርጌ ነው የነገርኳቸው። ነገር ግን የታመምኩት አሁን ይሄንን እኔ ብቻ ነው የሚያውቀው። ጥሌ ራሱ አሁን ምናልባት ይሄ ቪዲዮ ሲለቀቅና ወይ ደግሞ ሄጄ ሳወራው ነው የሚያውቀው። እኔ ጀርባዬን ነው ያመመኝ። በዛ ህመም ሐኪም ቤት ገባው። መጥቼም ስተኛ እነሱ ምንም የሚያውቁት ነገር የለም። ምክንያቱም ብዙ ነገሮች ሰልችቶኛል፣ አስጠልተውኛል። በቃ እኔና አንቺ በእንደዚህ አይነት መንገድ እንሄዳለን ብዬ እኔ አንድም ቀን ጠብቄ አላውቅም። ገባሽ? ስለዚህ አሁን እኔ ታመምኩ ባልል ኖሮ ከልጁ ጋር እንደፈለግ ቀለበት እኮ አድርጋችኋል፣ አበባ ተሰጣታችኋል አይደል እንዴ?
በእናትህ ውሸት ነው ያውላ።
ስትዘንጡ ነበር እኮ የፍቅር ዝነጣ ማለት ነው አይደል እንዴ? ያ ሁሉ ስታረጉ ነበር። ከዚህ በኋላ
በቃ እሱን ለማናደድ አንተን ለማናደድ ብዬ ነው ያደረኩት። በቃ ከዛ ውጭ ምንም አይደለም።
እኔ ብናደድ ምን አሁንም እያበሳጨች ምንድን ነው የምትጠቀሚው? እኔ ብናደድ
ለማንኛውም በቃ ይቅርታ ይቅርታ፣ ለዛ ይቅርታ፣ ከልቤ ይቅርታ ብያለሁ።
ምንድን ነው የምትጠቀሚው? መልሽልኝ። የእኔ ንዴት ምንድን ነው ለአንቺ ችግር? ይኸውልሽ አሁንም ቢሆን ለምኑ ነው ይቅርታ የምትጠይቂው? እችን ብቻ ላይ ይለኝ። ለየትኛው ነው ይቅርታ የምትጠይቂው?
በቃ ልጁ ጋር ያሳየውክ ነገር ውሸት fake ነው።
የልጁን እኔ ከልጁ ይልቅ የመጀመሪያውን ነው።
በቃ fake ነው። ቤተሰቦቻችን እንግዲህ ያው የአቅሜን ሞክሬያለሁ፣ ብዙ ጊዜ ተከትየዋለሁ። ምንም ላደርግ አልችልም ከዚህ በላይ ማለት ሰው ካልፈለገ በግድ ምንም ነገር ማድረግ አይቻልም እና በጣም ይቅርታ።
እና ሲቀጥል ደግሞ ከልጁ ጋር ያሳየሁት ነገር ሁሉ የኔ personality አይደለም። እኔ እንደዚህ አይነት ሰውም አይደለሁም። ወንድ ላይ የምንጠለጠልም አይነት ሰው አይደለሁም። በቃ እዛ ጋር እልህ ውስጥ ገባው፣ ተናደድኩ። ሰው አልረዳ ሲል ማድረግ ያለብኝን ነገር አደረግኩ ማለት ነው። እና ለዛም በጣም አዝናለሁ። እናንተንም ከልቤ ይቅርታ። ግን ከዚህ በኋላ እኔ እሱን የምከተልበት ምንም አቅም የለኝም። ጨርሻለሁ። ግን በጓደኝነታችንን ላጣው ስለማልፈልግ ትንሽ እታገሳለሁ። ከዛ ውጪ ምንም ማድረግ አልችልም። ለማንኛውም አመሰግናለሁ።